ግፋ በለው። በርቱ በርቱ፣ አይዟችሁ፣ አይዞ አማች በርታ። ሰይ አማች ቁቁ እሱ ይመጣ በጎች አለቁ አለ። ኧረ ተጋገዙ። ተው ይኸው አልታገዝም ብሏል። መሀል ላይ እየተሸከመው ይወዳል እንዴ ደገኛ ነው ደግሞ። ትናንትና የዛሬ ውሎ ጤፍ ውቂያ ነው የዋልነው። ጤፍ ደግሞ ሲወቃ ብዙ ሰው ነው የሚያስፈልገው። በዛ ላይ ደግሞ በጣም ያደክማል የጤፍ ውቂያ፣ ምክንያቱም በጣም በጥንቃቄ ነው የሚሰራው። ከፊት የምታያቸው እነዚህ ሰዎች ጤፍ ያዋቁን ናቸው። Brother ደግሞ በሌላ ቦታ አህያ ጭኖ ሄዷል፣ ምርቱን ማለት ነው። አሁን እኛ ከብቶቹን ይዘን ወደ ቤት እየሄድን ነው። ጨርሰን 2 ቀን አድረን አሁን ላይ የሚገርም ቀጥ ያለ አቀበት ነው እየወጣን ያለ ነው። ሁለት ጀሪካን ነው ጠላ ይዘን የነበረው። አንዱ ጀሪካን ኮረፌ፣ አንዱ ጀሪካን ደግሞ ዝልል ዝልል ወይም ጠላ። እናንተ ጠላ ነው የምትሉት፣ የጠራ የጥሩ ጠላ ማለት የሚያሰክር ጠላ። ጤፍ ሲወቃ ምንድን ነው እዚህ ሀገር ትልቅ ድግስ ነው የሚደገሰው። ጤፉ ተመርቶ ሁላ የተደገሰበትን የሚችል አይመስለኝም አንዳንድ የሳሰበው ማለት ነው። የምር ንፍሮ ይቀቀላል፣ ድፎ አለ፣ እንጀራ በወጥ አለ። ከዛ ደግሞ ሪጥጥ የሚባል አለ፣ የተልባ ልቅልቅ። ከዛ ደግሞ የሽሮ ልቅልቅ አለ። በጣም የሚገርም የሚገርም ከባድ ድግስ ነው ያለውና ሰው ያው ሰውም ብዙ ስለሚሆን እነዚህ አሁን ትንሽ ናቸው። እዚህ አራት ሰው ነው ያለው እዚህ ውስጥ። ሁለት ሰዎች መንገዱ አስቸጋሪ ስለሆነ በሌላ መንገድ አህያ ጭነው እህሉን ወደ ቤት እየወሰዱ ይገኛሉ። አንድ ሰው ደግሞ ትናንት አብሮን ውሎ ዛሬ ወደ ቤት ሄዷል ለግሉ ስራ። በጣም አድካሚ ስራ ነበረ፣ ግን ደስ የሚል በሞራል የሚሰራ ስራ ነው። የጤፍ ውቂያ ማለት ይበላል፣ ይጠጣል ጥግ ድረስ በቃ የሌለ ነው። አልፎ አልፎ ደግሞ ወደ ታች ወደ ቆላው ከተሄደ ደግሞ የተለያየ ምግብ ዝግጅት አለ። በግም የሚያርድ አለ፣ እርጎ ካለ ደግሞ እርጎም አለ እና ጤፍ ድግስ ሲባል እንዲህ ቀላል አይደለም እዚህ ሀገር። ግን አንዳንድ ጊዜ ብክነት አለ። እናቶቻችን ምግብ ሲልኩ በብዙ ነው የሚልኩት። በቃ ዝም ብሎ ይሄ ቅርጫት ይባላል እንግዲህ ከሸንበቆ የሚሰራ ልጁ የተሸከመው ማለት ነው። በዚህ ሙሉ እንጀራ ተላከ። ማን ይብለው? ይኸው ግማሹ እየተመለሰ ነው ሲሸከሙ እዩት። ማርያም እንዴት ከባድ እንደሆነ። እዚህ ላይ ትንሽ ማስተካከያ ቢያደርጉ ድግሳቸው በጣም ቆንጆ ነበር። ችን ተራራ እየወጣ ነው። ከዚህ በኋላ ሜዳ ነው የምንሄድበት። እያለከለኩ ነው በጣም በስመ አብ በወልድ። ሀገራችን እኮ በጣም ገደል ነው። መልካቾች ላሳያችሁ የምር ከየት እንደመጣን ማለት ነው። ጤፋችን ከየት ወቅተን እንዳመጣን በጣም የሚገርም መንገድ ነው የመጣ ነው። ገደል ነው። በጣም አስቸጋሪ ቦታ ነው። ለአህያ አይመችም። አሁን ላይ እዚህ ነው ያለነው። ከዚህ ጀምረን ይሄንን ጫካውን አልፈን ይሄንን እንዳለ ደግሞ ይሄ ጫካው ቀጥታ ይምሰላችሁ። ይሄን አልፈን ያንን ወንዝ ተሻግረን ከዛ ይችን ቤት አልፈን የመጀመሪያዋን ቤት ከዛ እዚች ቤት ስር ይሄ አውድማው አይታያችሁም? Maybe zoom ኡ እንትን ሊልባችሁ ይችላል እንጂ ቆይ እዚች ከቤቱ ስር ካለችው አውድማ ነው የወቃ ነው። ከዛ ጀምረን እንግዲህ እስከዚህ ድረስ ነው የመጣ ነው። ቤታችን ደግሞ በዚህ ነው። ገና ሌላ ጉራንጉር መንገድ አለ። ከንፈር ያያችሁት እንዴት እንደደረቀ የምር። እኔ በነገራችን ላይ ገጠር ስገባ ሌላ ሰው፣ ከተማ ስገባ ሌላ ሰው፣ በአንዴ ነው በቃ ክጉም ምለው ገጠር ላይ ከሄድኩ። አንተ አትቅለብለብ፣ ወደ ቤት ነው የምንሄደው። አዲሱ አማች ማለት ነው። ወደ ቤት አልሄድም እያለ ነው። እኔ መገልገል አልችልበትም፣ አርፈህ ተቀመጥ። ሁለቱ ተጣልዩ። ወደ ቤት እንሂድ። የእነሱ ቤት ወደዚህ ነው፣ የእኛ ቤት ወደዚህ ነው። ወይስ በጣም ጀግና ነኝ ለራሴ ማለት ጀግና ጀግና፣ 2 ቀን ሙሉ ጭድ ውስጥ ያደረ ጀግና። እና ሁላችሁም ወደ አገር ቤት ስትመጡ ያገኛችሁትን ስራ አብራችሁ አግዙ፣ እንደኔ ማለት ነው። እሺ ከተማ ሰው ነኝ ምናምን ብሎ መበጣጠስ አያስፈልግም። እና ጤፍ በዚህ መልኩ ነው የሚመጣው፣ እንደዚህ 2 ቀን ተለፍቶ። ለማንኛውም ይመቻችሁ። የዛሬው vlog እንደው randomly ነው የቀረጽኩት። ከተመቻችሁ like አድርጉ። Thank you በጣም ቻው።